አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ ለሆናችሁ ሰዎች በሙሉ subscribe በማድረግ የነቢያቶችን ታሪክና ሌሎችን እስላማዊ ትምህርቶችን ይጎብኙ። አልአንቢያ። ምስጋና ከሁሉም በላይ ለሆነው፣ ለደካማ ባሮቹ የእምነትን ደስታና እርካታ ለለገሰው ለአላህ ይሁን። እዝነትና ሰላም የሰው ልጅን ከጽልመት ወደ ብርሃን በመሩትና የፍጥረታት ሁሉ ፈርጥ በሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አሚን።
የመንፈስ መስረጽ። አላህ ሱብሓነሁ ወተዓላ የሰውን አካል ከአፈር ከፈጠረ በኋላ ከፍጥረታት ሁሉ የበላይ የሚያደርገውን ጸጋ ሊያላብሰው ፈለገና ከሱ ዘንድ የሆነን መንፈስ ወይም ሩህ አሰረጸበት። አካሉ ሕይወት ዘርቶ መንቀሳቀስ የጀመረው ሩህ በሰረጸችበት ቅጽበት ነው። ለሰው ልጅ ሕይወት የሰጠችውና ዋጋውን ከፍ ያደረገችው ሩህ ናት ማለት ይቻላል። ይህን እውነታ ለመግለጽ አላህ ሱብሓነሁ ወተዓላ እንዲህ ይላል። ፍጥረቱን ባስተካከልኩትና በውስጡ ከመንፈሴ በነፋሁበትም ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ። አልሂጅር 29። አላህ ሱብሓነሁ ወተዓላ ወደ አደም ውስጥ መንፈሱን ማስረጹ በጥሬው መታየት የለበትም። አገላለጹ ዘይቤያዊ ነው። ከሁሉም በላይ የሆነው ጌታ ከታላቅነቱ ከግዝፈቱ ለባሪያው ከፍሎ መስጠቱን ነው የሚገልጸው። ባሪያው ወደፊት ለሚሰጠው ኃላፊነት ብቁ የሚያደርገው አቅም ያገኝ ዘንድ አምላካዊ መንፈስ ተጋባበት። በዚህች ሩህ ምክንያት በደመ ነፍስ ጌታውን ያውቃል። በውስጡ አምላካዊ መንፈስ ስለሰረጸ ጌታውን መፈለግ ተፈጥሯዊ ዝንባሌው ሆኗል። ሰው በጥረቱ ልክ ወደ አምላካዊ ምስጢራት ይዘልቃል። የዚህ ምጥቀት መነሻ የእውቀቱ ማዕከል ደግሞ ቀልብ ወይም ልቦና ናት። እዚህ ላይ ቀልብ ሲባል አካላዊ ክፍልን ለመግለጽ አይደለም። የስሜቶች ሁሉ መቋጠሪያ የሆነችውን ቦታ ነው መጠቆም የተፈለገው። በተሰውፍ አረዳድ መሰረት በሰው ልጅ ውስጥ ደግነት እና ክፋት የሚታገሉባቸው ሁለት መሰረታዊ ማዕከሎች አሉ። ማዕከሎቹ ግንኙነታቸው በቀጥታ ከነፍስ ጋር ነው። ነፍስ አሱልጣንያህ እና አልነፍስ አልሐየዋንያህ በመባል ይጠራሉ። አንደኛ፣ አልነፍስ አሱልጣንያህ። ነፍስ አሱልጣንያህ የምትባለው አላህ ሱብሓነሁ ወተዓላ ከመንፈሱ ወደ ሰው ልጅ እፍ ያላት ነገር ናት። ሰውን ከሌሎች ሕይወት ካላቸው ፍጥረታት ሁሉ የምትለየው እችው መንፈስ ናት። ምድቧ ከሁነተ ዓለም ነው። ከአካሉ ጋር በማበር ወደ መልካምነት ትጎትተዋለች። በዚህ ከአካሉ ጋር ባበረች መንፈስ ምክንያት ሰውየው ለመልካም ሥራ ይነሳሳል፣ ለአምልኮ ይበራታል፣ ለእምነት ይተጋል። ይህ መንፈስ የገላ መፍረስና መጥፋት አይጎዳትም። ነገር ግን በአካል ላይ የነበራት ስልጣንና ቁጥጥር በሞት ይቋጫል። ሁለተኛ፣ አነፍስ አልሐይዋንያ የሰውን ስነ ሕይወት የምትቆጣጠር ኃይል ናት። የሰውየው ሕይወት እንዲቀጥል ለማድረግ ትሰራለች። ሩህ ወይም ነፍስ በሚል ስያሜ ትጠራለች። ምድቧ ከፍጥረተ ዓለም ነው። በእያንዳንዱ የሰውነት ክፍል በመሰራጨት ሕያው የምታደርገው፣ ጥንካሬ በመስጠት ለእንቅስቃሴ የምታበቃው እቺ ነፍስ ናት። በዋናነት ደምን ትቆጣጠራለች። ለአካላዊ እንቅስቃሴዎች ሁሉ መነሻ ነጥብ ናት። የሰው ነገረ ሥራ ሁሉ በዚህ ሁለት ነፍሶች መካከል በሚደረግ ግብግብ ይመስላል። አልነፍስ አሱልጣንያህን በፈረሰኛ፣ አልነፍስ አልሐይዋንያህን ደግሞ በፈረስ መስሎ መውሰድ ይቻላል። ፈረሰኛ የሚጋልበውን ፈረስ በአግባቡ መቆጣጠር አለበት። የፈረሱን ባህሪ ጠንቅቆ ካወቀና መቆጣጠር ከቻለ በሰላም ይጓዛል። አነፍስ አሱልጣንያህ ሰውየውን ሶስት መሰረታዊ ጉዳዮችን እንዲፈጽም ትገፋፋዋለች። ለመፈጸም የሚያስችለው አስፈላጊ ኃይልም ታቀርብለታለች። ሶስቱ መሰረታዊ ግዴታዎቹ የሚከተሉት ናቸው። አንደኛ፣ ሰውየው የራሱና ማንነቱን ጠንቅቆ ማወቅ ይጠበቅበታል። ሁለተኛ፣ የፈጠረውን ጌታ ማወቅ አለበት ወይም መዕሪፈት አላህ። ሶስተኛ፣ ወደ ጌታው ድሃና ፈላጊ መሆኑን ማወቅ። በሐዲስ እንደተነገረው ነፍሱን ያወቀ ጌታውን ያውቃል። ዘላለማዊ የተደረገችው አነፍስ አሱልጣንያህ መጨረሻዋ ጀነት ወይም ጀሃነም ይሆናል። ጀላሉዲን አልሩም እንዳሉት ከምግብና ከመጠጥ ለአካልህ ጥቂት ስጠው። ስጋውን በመቀለብ የተጠመደ ሰው የነፍስያውን ወይም የስጋዊ ፍላጎቱን እስረኛ ይሆናል። በመጨረሻም ይዋረዳል። ለሩህህ መንፈሳዊ ቀለብ ስጣት። የጎመራ ሐሳብ በማፍለቅ በጥልቀት በመረዳትና ለነፍስ ስንቅ በመያዝ ወደማይቀረው መሄጃ ወይም ወደ አኼራ በመበርታት ተጓዝ። አቡ ሱረይራ እንዳወሩት አንድ ጊዜ ሶሐቦች መልእክተኛውን ሰለላሁ ዐለይሂ ወሰለም ነብይነት የጸደቀለት ወር መቼ ነው ብለው ጠየቁት። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ በማለት መለሱላቸው። አደም በሩህ መንፈስ እና በአካል ጀሰድ መካከል እያለ። ትርሚዚ አልመናቂብ ምዕራፍ 1 3609። በዚህ ሐዲስ መሰረት ነቢያችን በነቢይነትም እንዲሁ የመጀመሪያ ሰው ነበሩ ማለት ነው። በነቢይነት የመጀመሪያ የመሆናቸው ሚስጥር በአላህ ትእዛዝ መላኢኮች ለአደም ስጁድ በወረዱበት ክስተት የበለጠ ይገለጣል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።